የተወደዳችሁ ተመልካቾቻችን ከትምህርቱ ተመልሰናል። እንግዲህ ትምህርቱን ላስተማሩን ለመምህራችን እግዚአብሔር አምላካችን ረጅም ዕድሜ ሰፊ ዘመናት ሰጥቶ በሕይወት ይጠብቅልን። እኛም ደግሞ በአሚነ ሥላሴ ጸንተን ክብሩን መንግስቱን ለመውረስ ፈጣሪያችን ያብቃን፣ የቅዱሳን ጸሎት አይለየን እንላለን። ቀጣዩ ዝግጅታችን የጥያቄው መልስ ነው። በልዩ ልዩ ጊዜያት በአካልም በስልክና በኢሜይል አድራሻዎቻችን ከእናንተ ከተወደዳችሁ ተመልካቾቻችን ወደኛ የሚደርሱትን መንፈሳዊ፣ ስነ ልቦናዊና ማህበራዊ ጉዳይ ነክ ያላቸውን ጥያቄዎችን ወደ ሊቃውንት መምህራን አባቶቻችን ዘንድ በማቅረብ ምላሽ እንድታገኙ የምናደርግበት ዝግጅታችን ነው። እንግዲህ ባለፈው ጊዜ ከጽጌ ጾም ጋር በተያያዘ አንድ ጥያቄ ቀርቦ በዚሁ ጉዳይ ላይ ምላሽ ሲሰጥ የነበረ መሆኑ ይታወቃል። ከዚሁ ርዕሰ ጉዳይ ብዙም የማይርቅ ጥያቄ የዛሬው የጥያቄው መልስ ዝግጅታችን አንዱ አካል ነው። ይህንና ሌሎች ጥያቄዎችም ይቀርቡበታል። ዝግጅቱን በጥሞና ተከታትለን እንመለስ። ሰላም እግዚአብሔር ከሁላችን ጋር ይሁን።
የተከበራችሁ ውድ ተመልካቾቻችን፣ የጽጌ ጾምን አስመልክቶ ከእናንተ ከምእመናን የደረሱንን ጥያቄዎች መሰረት በማድረግ ባለፈው ሳምንት በተወሰኑት ላይ አባቶቻችን ምላሽ መስጠታቸው ይታወሳል። ዛሬ ክፍል ሁለትን ይዘንላችሁ ቀርበናል። አብራችሁን ትቆዩ ዘንድ ግብዣችን ነው። በጽጌ ጾም ወቅት በባልና ሚስት መካከል እንጹም አንጹም በሚል አንዳንድ አለመግባባቶች ይፈጠራሉ። ይህንንም በብዛት እናስተውላለን። አንዱ እየጾመ ሌላው ባለመጾሙ በአመጋገብ ስርዓትም ሆነ እንዲሁም ደግሞ ባኗኗር ቤትን በመምራት እንዲሁም ደግሞ በተለያዩ ምክንያቶች ወደ ጭቅጭቅ ይጋበዛሉና እነዚህ ሰዎች ምንድን ነው ማድረግ ያለባቸው? አንዱ ቢጾም አንዱ ባይጾም የሚለው ነው። ይህንን ወዴት መውሰድ ይገባቸዋል? ቅድስት ቤተ ክርስቲያንስ ምን ትላለች? አባታችን።
ጥሩ ጥያቄ ነው። ይህ ብዙዎችን የሚያጨቃጭቅ የሚያነታርክ እየሆነ ይታያል። ባልና ሚስትን ብቻ አይደለም፣ ቤተሰብን ጨምሮ ነው የሚያጨቃጭቀው። ነገር ግን ብርሃነ ዓለም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 14 ከቁጥር 3 ላይ የሚናገረው ኃይለ ቃል አለ። ለአረማዊና ለአይሁዳዊ ቢሆንም መልእክቱ የአሁኑንም ትውልድ ስለሚዋጅ ወዘኒ ይበልዕ ኢይመንኖ ለዘኢይበልዕ፣ የሚበላ ሰው የማይበላውን ሰው አይንቀፈው፣ አይናቀው። ወዘኒ ኢይበልዕ ኢይጋዞ ለዘኢይበልዕ ለዘይበልዕ፣ የማይበላው ሰው ደግሞ የሚበላውን ሰው አይንቀፈው፣ አይንቀፈው፣ አይናቀው ተብሎ ተጽፏል፣ ተቀምጧል። ስለዚህ የፈቃድ ጾም እንደመሆኑ መጠን እርስ በርሳቸው ተረዳድተው ምሽት ከሆነች የምትጾም በዓል የምትጾመው ጾም ለእኔም ጭምር በረከት አለው፣ ለቤታችን ሰላም ይሰጣል፣ በረከትን ይሰጣል። እኔ ሁኖልኝ ባልጾም እንኳን ሁኖልኝ ጾሙን ጾሜ በረከት ባላገኝ እንኳን በሚስቴ የሚመጣውን በረከት እኔም ላገኝ ይችላሉ ብሎ መረዳት መቻል አለበት መጀመሪያ።
አሁን ዋናው ነገር ክርስትና ለራስ ፈቃድ ቅድሚያ መስጠት ሳይሆን ለሌላው ፈቃድ ቅድሚያ መስጠት ነው። ለስጋ ፈቃድ ቅድሚያ መስጠት ሳይሆን ለነፍስ ፈቃድም ቅድሚያ መስጠት ነው። ጾም የስጋ ፈቃድ እንዳልሆነ የነፍስ ፈቃድ እንደሆነ ይታወቃል። መብል ደግሞ የስጋ ፈቃድ ነው። ስለዚህ የተሻለ በቤተሰቡ ውስጥ አቅም ያለው ጥንካሬ ያለው ለጾም ሲነሳሳ የሚጾመውን ሰው የሚያዳክም አሰራር መዘርጋት የለበትም። ከልብ ካለቀሱ እንባ አይገድም ይባላል። አሁን ከልብ ካሰቡበት የሚያስቸግር ነገር የለውም። አሁን ምናልባት ለአመጋገብ የሚያስፈልጉ እቃዎች ይነካኩብኛል ሊሆን ይችላል። አንዱ ተራ ነገር ነው። አሁን እቃ አልጠፋም፣ በከተማ ሞልቷል። ስጋ ስሰራ፣ ወተት ስሰራ፣ እንቁላል ስሰራ እንደገና ደግሞ ለሱ ብዬ ወይም ለሷ ብዬ እንደገና ሌላ ለመስራት ልገደድ ነው የሚል ተራ ጭንቀት ሊሆን ይችላል። ይሄ ሊያስጨንቀን አይገባም። በቀዳሚነት የሚሰጠው ስጋ መብላት ወንድሜን የሚያደናቅፈው የሚያሰናክለው ከሆነ ግሙራ ይበል ስጋ ከቶ ስጋም ቢሆን አልበላም፣ ተፈቅዶልኛል፣ መልካም እንደሆነ አውቃለሁ፣ መብላት እንደምችል ለእኔም እንደተፈጠረልኝ እረዳለሁ። ግን ወንድሜን የሚያሰናክለው ከሆነ ቅር የሚያሰኘው ከሆነ ስጋንም አልበላም። ይሄ ወደ ጾም የሚያመጣ ንግግር ነው። ስለዚህ ስጋውን ትቼ ከሚጾመው ጋር እጾማለሁ የሚል እንዲህ የሚገፋፋ በጎ ተጽዕኖ ነው እና በዋናነት ግን ቅድሚያ ለጓደኛ በትዳርም ሕይወት በጓደኝነትም በጉርብትናም ሕይወት ቅድሚያ ለሌላው ሰው ፈቃድ፣ ቅድሚያ ለነፍስ ፈቃድ የሚሰጥ ሰው አይደናቀፍም፣ ከመሰናክል ይድናል። እና አሁንም ቢሆን እቃውም ተራ ነገር ነው የሚሆነው። ለምን ለሌላው ስጋ ሲዘጋጅለት፣ አሳው ሲጠበስለት፣ እንቁላሉ ሲቁላላለት ለእኔ ደግሞ የተለያየ የአትክልት አይነት ለምን አይዘጋጅልኝም ብሎ ማሰብ የለበትም። ወዶ እስከ ጾመ ድረስ የቀረበለትን በአኮቴት ደስ እያለው መመገብ ይችላል።
አንድ ሰው የጾሙን ጥቅም፣ የጾሙን ዋጋ፣ የጾሙን ዓላማ መረዳት መቻል አለበት። ስለዚህ እሱ የማይችል ወይም እሷ የማትችል ከሆነ አንዳቸው በሚሰሩት መልካም ስራ፣ በሚጾሙት ጾም፣ በቤታቸው በረከት ሊያገኙ እንደሚችሉ ማመን መቻል አለባቸው። ሁለቱም ቢቻል ዋጋ የሚገኝ በጾም ስለሆነ፣ በረከት የሚገኝ በጾም በጸሎት ስለሆነ ሁለታቸውም አንዳቸው በጀመሩት ጾም መልካም ስራ አንዳቸው ተስበው ሁሉም አንድ አይነት ቢሆኑ መልካም ነው። ካልሆነ ግን የሚጾመው ሰው የማይጾመውን መንቀፍ የለበትም የፈቃድ እስከሆነ ድረስ። የማይጾመው ሰው ደግሞ የሚጾመውን መንቀፍ የለበትም። ምክንያቱም እስከቻለ ድረስ መጾም ስላለበት በረከት ለማግኘት ስለሆነ ከእግዚአብሔር ዘንድ ዋጋ ለማግኘት ስለሆነ፣ ምክንያቱም ያ ሰው የእሱን ፍላጎት ጠብቆ የእሱን ማንነት አክብሮለት ሊኖር ይገባል። የማይጾመው ሰው የሚጾመውን ሰው ጠብቆለት ሊኖር ይገባል። እንዲህ ከሆነ ባልና ሚስት በአንድ ላይ ተነጋግረው ተስማምተው መኖር ይችላሉ እንጂ እኔ እየጾምኩ በጥል ከሆነ በጭቅጭቅ ከሆነ ጿሚውም ዋጋ ሊያገኝ አይችልም፣ በረከትም ሊያገኝ አይችልም። ነገር ግን በመቻቻልና እርስ በርስ በመማማር የሚገኘውን በረከትና ዋጋ በማሰብ ሁለቱም ወደ መጾም ቢመጡ በጣም መልካም ነው። ቤተክርስቲያን የምታስተምረውም ይህን ነው።
በጾም ጊዜ እነዚህ ስጋ፣ እንቁላል፣ ወተት ኃይል ሰጪ ከፍተኛ ኃይል ሰጪ የሚባሉ ነገሮች ለስጋ ኃይልን የሚሰጡ እንድንጾም ቤተክርስቲያን ስለምታዘን ነው እንጂ አሁን አትክልት ይቀድሰናል ስጋ ያረክሰናል በሚልም አይደለም። በዋናነት የስጋን የነፍስን ጉልበት ከፍ ለማድረግ የነፍስን አቅም የነፍስን ፈቃድ በሚገባ ከፍ ለማድረግ ከተፈለገ መሳሪያዋ ጾም ነው። ከጾም ውጭ ሌላ መሳሪያ የላትም ነፍስ የምትጠቀምበት ተፈጥሮዋ መልአካዊ ስለሆነ። ይሁን እንጂ ነፍስ እንደዚህ ናትና ተብሎ ደግሞ አለመብላት ፈጽሞ ደግሞ ስለማይቻል ቢያንስ ለአካለ ለቁመተ ስጋ በጤንነት ለመኖር ስራን ለመስራት የግድ መብላት ካልበሉ ሬሳ ካልለበሱ እንስሳ ነውና መብላት የግድ ያስፈልጋል። አትክልት ነገሮች፣ ጥራጥሬ ነገሮች እየበሉ ጾሙን በደስታ መጾም፣ የማይጾመውንም አለመናቅ፣ አለማጥላላት፣ በእንደዚህ አይነት ሁኔታ አንዱ የአንዱን ሐሳብ አክብሮ መኖር ይቻላል። ቢቻል ግን በዋናነት ቅድሚያ የሚሰጠው ግን ስጋም ቢሆን ይቅርብኝ ብሎ ሐዋርያው እንደወሰነ እንደው ለጾም የሚያበረታታኝ የትዳር አጋር እስካገኘሁ ድረስ እኔም ስጋ ቢሆን ይቅርብኝ፣ ሐዋርያው ይቅርብኝ ብሎ የለ እኔም ይቅርብኝ ብሎ መወሰን ነው የሚሻለው።
በጽጌ ጾም በተለይ ከእሁድ ከቅዳሴ በኋላ ከዋዜማው ጀምሮ በአገልግሎት ላይ ለቆዩ አባቶች ምዕመናን ይዘክራሉ ወይም ይመግባሉ። እንግዲህ ይህን የተመለከተ አንድ ወጣት ነው ይህን ጥያቄ የላከውና እኔ ደግሞ አቅም በማጣት ባለመዘከሬ አዝናለሁ። በረከት እንደሚገኝበት አውቃለሁ። ነገር ግን ሌሎች ሲያደርጉት እኔ ያለማድረጌ በረከት ያሳጣኛል ወይ?
ይህ ጥያቄ ከመንፈሳዊ ቅንዓት የመነጨ እንደሆነ እረዳለሁ። መንፈሳዊ ቅንዓት ያለው ሰው እንደው ቀረብኝ፣ ምን ነው ባገኘሁ፣ እኔም እንደ ሌሎች ምእመናን የሚበላውን የሚጠጣውን አዘጋጅቼ ሲደክሙ ላደሩት አባቶቼም እንደገና ደግሞ ላስቀደሰውም ለቆረበውም ለቀደሰውም ለነዳያንም እንዲህ አድርጌ ባበላሁ አይነት ቁጭት ያለው ነው በውስጡ። ጥያቄው በውስጡ እነዚህን ነገሮች ይይዛል። ጥሩ ጥያቄ ነው። በጽጌ ውስጥ ያለው ተሳትፎ ሶስት ነገሮች ምእመናን የሚሳተፉባቸዋል። ሶስት ወሳኝ ናቸው። አንደኛው በዋናነት እሁድ እሁድም ሆነ አበይት በዓላት ላይ የሚከናወን ሆኖ ሌሊት ከምሽቱ 3 ሰዓት ተጀምሮ እስከ ንጋቱ 12 ሰዓት ድረስ ስርዓተ ማህሌት አለ። ማህሌተ ጽጌ ይባላል። በጣም ጣዕም ያለው በዓመቱ ውስጥ ካሉት የማህሌት ስርዓቶች ሁሉ ዜማዎች ሁሉ የተለየ የማይጠገብ የማይሰለች ስርዓተ ማህሌት አለ። አባቶች ሊቃውንት ከዲያቆናት ወንድሞች ጋራ የማህሌት ፍቅር ካላቸው ጋራ እንደ መላእክት ሙሉ ሌሊት እግዚአብሔርን ሲያመሰግኑ ያድራሉ። ሌሊት የእመቤታችን ምስለ ፍቁር ወልዳ ልጇን ታቅፋ የምትታየው ቅዱስ ሚካኤል፣ ቅዱስ ገብርኤል በቀኝ በግራሁ ቆመው የምትታየው ስዕል ተይዛ ዑደት ይደረጋል። ሶስት ጊዜ ነው ዑደት የሚደረገው። ሶስተኛው ላይ የቅዱስ ጊዮርጊስ በፈረሱ ላይ ተቀምጦ አብሮ ዑደት ይደረጋል። ስርዓተ ማዕጠንት አለ። ለባስያኑ ካህናት የቤተ መቅደሱ አገልጋዮች ልብሰ ተክህኗቸውን ለብሰው ማዕጠንተ ወርቃቸውን ይዘው ስዕለ አድኅኖውን ይዘው ጥላ ይዘው፣ ማህሌታውያኑ ሻሻቸውን ጠምጥመው መቋሚያቸውን ይዘው ጸናጽል ይዘው በእግራቸው ደግሞ አበባም ይይዛሉ። የድንግል የእመቤታችን ሰበን የሚባለውንም አንጠልጥለው በእንደዚህ አይነት ልዩ ስርዓተ ማህሌት እግዚአብሔርን ሲያከብሩ ያድራሉ። አንዱ ምእመናንም ሊሳተፉበት የሚችሉ ክህነት ያለውም ክህነት የሌለውም ሊሳተፍበት የሚችል ወንድም ሴትም ሊሳተፍበት የሚችል አንዱ መድረክ ነው። የአምላክ እናት ከልጇ ጋር ትመሰገናለች። የተቀበለችው መከራ፣ ያነባችው እንባ፣ እንቅፋት የተመታችበት፣ የተንከራተተችበት፣ የተራበችበት፣ የተጠማችበት ሁሉ እየተነሳ እየተወሳ ውዳሴ ይቀርባል በስርዓቱ በማህሌቱ ስርዓት ዙሪያ። በዚህ ጊዜ አብሮ ማወደስ፣ አብሮ ማመስገን፣ ያጨበጨበ፣ እልል ያለ፣ የዘመረ፣ ያመሰገነ አብሮ እዛ ላይ የተሳተፈ በሙሉ ዋጋ ያገኛል። በዚህ መንገድ ዋጋ ማግኘት ይችላል።
መልካም ጥያቄ ነው። ምክንያቱም ይህ ሰው የልቡ ተነሳሽነት ያመነጨውን ጥያቄ ነው የጠየቀው። ምክንያቱም ተምሯል፣ ይህ ሰው አይቷል። ሲሰጡ፣ ሲመጸውቱ፣ ሲያደርጉ፣ ሲያበሉ፣ ሲያጠጡ ተመለከተ። ስለዚህ ምንም ባይኖረው እንኳን ይህ ሰው በቁጭት እኔ እንዴት አላደርግም፣ ይህን እንዳላደርግ ደግሞ የለኝም፣ አቅም ያንሰኛል፣ ምን ማድረግ መቻል አለብኝ? ስለዚህ ማድረግ ያለብኝን ነገር እስኪ ጠይቄ ልረዳ ብሎ ወደ ጥያቄ ማምጣቱ በጣም መልካም ነው። ምክንያቱም ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 8 ላይ የሚሰጥ በልግስና ይስጥ ይላል፣ የሚገዛም በትጋት ይግዛ፣ የሚምህርም እንደዚሁ ያስተምር ይላል። ስለዚህ በረከት የሚገኘው በአንድ ነገር ብቻ አይደለም፣ በመስጠት ብቻ አይደለም፣ በማብላት በማጠጣት ብቻም አይደለም።
ሁለተኛው በዚህ ላይ ላደሩ ሲደክሙ ላደሩ አባቶች እና ወንድሞች እንደዚሁም የምእመናንን እጅ ተስፋ አድርገው ለሚኖሩ ነዳያን የሚበሰለውን መብል አብስሎ አዘጋጅቶ የሚጠጣውን አሰናድቶ ማምጣትና የድካማቸው የበረከታቸው ተካፋይ መሆን። ነዳያን ዋጋ አላቸው። በምድር ላይ ዋጋ አላገኙም። ከሌላው በታች ሆነው እየኖሩ ነው። የሚፈልጉትን በፈለጉት ሰዓት አያገኙም። የሚፈልጉትን አይበሉም። የሚፈልጉትን አይጠጡም። ሰው የሚፈልገውን ብቻ ይሰጣቸዋል፣ የሰጣቸውን ይበላሉ። ስለዚህ እነዚህ ምእመናን ተስፋቸው የሆኑት ነዳያንም የሚታሰቡበት በስብሐተ እግዚአብሔር ጉሮሯቸው ሲደርቅ ያደሩ አባቶችም የሚመርቁበት ምግብ አንዱ ምእመናን የሚሳተፉበት ነው። አልፎ አልፎ በገጠር እንደውም በንስሐ አባቶች አስተባባሪነት ነው ይሄ የሚቀርበው። የሚለይ ምእመን አይኖርም። ምእመኑም ጭምር ነው ገብቶ የሚመገበው። ትምህርት ቤት ሳለን እንደዚህ አይነት እድል እየገጠመን እንጠቀም ነበረ እና እዚህ ላይ መሳተፍ ይቻላል። ያለው ሰው ነው እንግዲህ እንዲህ እዚህ ላይ መሳተፍ የሚችለው። ያለው ይሄ ሰውዬ ምን እንደሆነ ባያውቅ ነው እንጂ አሁን ጤና ሊኖረው ይችላል፣ ጉልበት አለው፣ ሳንቲም ላይኖረው ይችላል። የሚበላ እህል ለማቅረብ እንግዲህ ገንዘብ መኖር አለበት እና የሚበላውን ለማቅረብ ገንዘብ ባይኖረው በጉልበቱ እዛ ላይ መሳተፍ ይችላል። በሌሊቱ ስርዓተ ማህሌት መሳተፍ ይችላል። በዚህ ባይችል ምንም የሌለው እንኳ ቢሆን በጾም መሳተፍ ይችላል። ሶስተኛው ጾም ነው። ከሶስቱ በአንዱ በሁለቱም የሚችል ደግሞ በሶስቱም ተሳታፊ ሆኖ የአምላክ እናት በረከት ተካፋይ መሆን ይችላል። ከሴቶች ሁሉ ተለይታ የተባረከች ናት። የእሷን በረከት ማንም ወስዶ ዝቆ አይጨርሰውም። የእሷን በረከት ለመካፈል ምክንያተ በረከት የበረከት መቀበያ የሚሆኑት እነዚህ ሶስቱ ነገሮች አሉ። በሶስቱም የማይችል ደግሞ በሁለቱ፣ በሁለቱም የማይችል ደግሞ በአንዱ ተሳትፎ በረከትን መቀበል ይችላል እና በዚህ መልኩ መቀበል እየተቻለ ያን ያህል መጨናነቅ አያስፈልግም የሚል ነው።
ከእመቤታችን ዘንድ ብዙ ዋጋ ያገኛሉ። እኔ ደግሞ እነሱ ዋጋ ሲያገኙ ጓደኞቼ እኔ ባለማብላቴ፣ ባለመጠጣቴ፣ ባለመዘከሬ እነሱ የሚያገኙት ዋጋ ይቀርብኝ ይሆን በማለት ጸጸት ውስጥ ገብቶ ነው ጥያቄውን የጠየቀው። ነገር ግን በረከት የሚገኘው በአንድ መንገድ ብቻ አይደለም፣ በብዙ መንገድ ነው። በብዙ መንገድ ብዙ በረከት ማግኘት ይቻላል። እንዴት ማግኘት ይቻላል? አንዱ ሲያበላ ሲያጠጣ፣ አንዱ የታረዘ ሲያለብስ፣ አንዱ የታመመ ሲጠይቅ፣ አንዱ ሲመጸውት፣ አንዱ በጉልበቱ ሲረዳ፣ አንዱ ደግሞ መልካም ሐሳብ በማመንጨትና ሰዎችን በመምከር ከኃጢአት ወደ ጽድቅ በመመለስ የሚያውቀውን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር በመመለስ ሰዎችን ወደ እግዚአብሔር እያቀረበ ብዙ ዋጋ ማግኘት ይችላል። ብዙ ጸጋ ማግኘት ይችላል። እሱ እንዳለውና እንደተመለከተው ሐዋርያው ጳውሎስ የሚሰጥ በልግስና ይስጥ ይላል። የሚገዛም በትጋት ይግዛ፣ የሚምህርም እንዲሁ ይምሃር፣ በይቅርታ ይምሃር። ትንሽም ብትሆን ሰዎች እንደሚያደርጉት ማድረግ መልካም ነው፣ ዋጋ ለማግኘት። መድኃኒታችን ኢየሱስ ክርስቶስ ተናግሯል እኮ 5000 ሰዎች እየተከተሉት ከጠዋት አንስተው እስከ ማታ ድረስ ሲማሩ ሲውሉ ከሱ ጋር ሐዋርያት ሰሮሙ ለሕዝብ፣ ሰዓቱ መሽቷል፣ ፀሐይ ሊገባ ነው፣ ሕዝቡን አሰናብታቸው በሰዓት ሂደው ከቤታቸው የሚደርሱት ከቤታቸው ደርሰው የማይደርሱት ከተማ ገዝተው ምግባቸውን በሰዓት እንዲመገቡ አሰናብታቸው ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ ወአንሰ ኢፈቅድ ይሑሩ ርሁባኒሆሙ ነው ያለው። እንደ ተራቡ ይሄዱ ዘንድ አልፈልግም፣ እንደ ተጠሙ ይሄዱ ዘንድ አልፈልግም፣ ያላችሁን አምጡ አምጡ ብሎ ሁለት ዓሣና አምስት እንጀራ አቅርቦ ለ5000 ሰው ዘእንበለ አንስት ወደቅ ነው የሚል መግቦ በበረከት አትረፍርፎ 12 ጋዘና ወይም ቅርጫት እስከሚነሳ ድረስ በረከቱን ተመልክተናል፣ አይተናል። ስለዚህ ሌሎቹ እኩሎቹ እንዴት ቁመው ከ3 ሰዓት ጀምሮ ቁመው ያደሩት ካህናት ከቤታቸው ሊያገኙ ይችላሉ፣ ሊበሉ ይችላሉ። ነገር ግን ደክሟቸው አድረው ትንሽ እንኳን ተመግበው ቢሄዱ እኔ ይህን በማድረጌ በረከት አገኛለሁ፣ ዋጋ አገኛለሁ በማለት ነው። ክርስቶስም የመገባቸው ሰዎች ከ5000 ሰዎች ብዙዎቹ ሀብታሞች ናቸው። በተለያየ መንገድ ነው የመጡ። የተለያየ ነገር ለማየት፣ ለመስማት፣ ለመመልከት ነው የመጡት። ነገር ግን ክርስቶስ ሀብታሞች ናቸውና ሀብታሞችን ትታችሁ ለድሃዎች ብቻ ስጧቸው አላለም። ለሁሉም ሁሉም እንዲበሉ እንዲጠጡ ፈቅዷል። ስለዚህ የጽጌን ጾም እሁድ እሁድ የሚዘክሩ ምዕመናንም ካህናቱ፣ ሊቃውንቱ፣ ዲያቆናቱ ከምሽቱ 3 ሰዓት ጀምረው ጠዋት እስከ ሰርወተ ሕዝብ ድረስ ሕዝቡ እስከሚሰናበትበት ጊዜ ድረስ የእግዚአብሔርን ቃል ሲያመሰግኑ፣ እግዚአብሔርን ሲያመሰግኑ፣ ሲቀድሱ በማሕሌቱ በሰዓታቱ ደክሞ አድረዋል። ስለዚህ እኛ እንደነሱ ቁመን ባናድር እንደነሱ እግዚአብሔርን በማመስገን እንደ መላእክት እንደነሱ እግዚአብሔርን ባናገለግል፣ ስለዚህ ለነሱ ትንሽ ዝክር በመዘከር የሚበሉትን የሚጠጡትን በማምጣት በረከት እናገኛለን ብለው እነሱ ያመጣሉ። ይህን ማድረግ የማይችሉ ሰዎች ወይም ደግሞ ያልቻለ ሰው ደግሞ እንደዚሁ ቅድም መምህራችን እንዳሉት ከማታ ጀምሮ ቆሞ ከሊቃውንቱ ጋር መቋሚያ በማቀበል ጽናጽል በማቀበልም ሊሆን ይችላል። ቆሞ በማጨብጨብ በመዘመር እልል በማለትም ሊሆን ይችላል። ዋጋ ማግኘት ይቻላል። ዋጋ ማግኘት የሚቻለው በመስጠት ብቻ ስላልሆነ እንዲሁ ብዙ በመስጠት ብቻ እኮ አይደለም ዋጋ የሚገኘው። ዋጋ ያለው ብዙ በመስጠት አይደለም። በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ የተነገረ ኃይለ ቃል አለ። መድኃኒታችን ኢየሱስ ክርስቶስ የተናገረው ዘገበርክሙ ለአሐዱ እምእሉ ንዑሳን ጽዋ ማይ ቆሪር አው ሊተ ገበርክሙ፣ ከተናናሾቹ ለአንዱ ቀዝቃዛ ውሃ ብቻ ያጠጣ ዋጋውን አያጣም ብዬ ዋጋውን እንዳያጣ በእውነት እነግራችኋለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ስለዚህ በረከት በተለያየ መንገድ ማግኘት ስለሚቻል ባለመስጠቱ ተጸጽቶ እኔ እንደነሱ ያለ ዋጋ ማግኘት አልችልም ብሎ ወደኋላ ማለት መጨነቅ ማሰብ የለበትም። እነሱ በመስጠት ያገኙትን ዋጋ እሱ በመጾም፣ በመጸለይ፣ በመስገድ ጥሩ በጎ ሕሊና በመያዝ ዋጋውን ማግኘት ስለሚችል።
ለመስጠት መውደዱ ካለ መፍቀዱ አይገደውም። መፍቀዱ ካለ መስራቱም አይቸግረውም። መጀመሪያ ለመስጠት መውደድ ነው። የዚህ ሰውዬ ከመሰ ፈቂድ ሀሎ ይትመዘገን በአምጣነ ዘይትካህሎ ዋኮ በአምጣነ ዘይትካህሎ መውደዱ አለ በውስጡ። ቢያገኝ እርግጠኞች ነን ይህ ሰው ነገ በሚያገኘው ገንዘብ ያበላል፣ ያጠጣል። ስለዚህ ቁርጥ ሕሊና ከመስጠት ጋር ይቆጠራል። እንደ መስጠት ቁርጥ ሕሊና ካለ ለመስጠት በጎ ፈቃድ ካለ በጎ ፈቃድና ቁርጥ ሕሊና ይመዘናሉ። እነዚህ ነገሮች ከሰጠው ሰው ጋር እኩል እንዲቆጠር ያደርጉታል። በእርግጠኝነት የሐዋርያው ቃል ነው። ቅድም የኔታ የጠቀሱት ላይ ሁለተኛ ቆሮንቶስ ነው ምዕራፍ 8 ነው። የኔታ ቅድም ምዕራፍ 9 ላይ ያለ ምዕራፍ 8 ላይ ይህንን ቃል አስቀምጧል። እና እንደዚህ አይነት የሚጨነቅ ሰው ስለነበረ በወቅቱም ተመሳሳይ ሰው እንዲህ አይነትም ሰው አለ፣ መስጠት እየፈለገ ማድረግ እየፈለገ አቅም የሌለው እና ሌሎች ሲያደርጉ እያየ ምነው ባገኘሁ እያለ የሚሳቀቅ የሚሸማቀቅ አለ የሚል ሐሳብ ቀርቦለት ስለነበረ ሐዋርያውን በመንፈስ ቅዱስ ስለሚያውቅ ለእንደዚህ አይነት ሰዎች ይህንን መልእክት አስቀምጧል። ዋናው በጎ ፈቃድ እና ለመልካም ስራ በጎ ፈቃደኛ መሆን ብቻ ሳይሆን ቁርጥ ሕሊና ይዞ መነሳት፣ እነዚህ ወሳኝ ነገሮች ናቸው። እና ጽጌ ውስጥ ላይ ምናልባት ከተነሳ ላይ ቀር ማጠቃለያ ጽጌ ማለት እንግዲህ አምስት ነገሮች የሚሰሩበት ነው። አበባ ጽጌ ማለት አበባ ነው። አምስት ነገሮች ይሰሩበታል። ከአበባ የሚሰሩ አምስት ነገሮች አሉ። ፍሬ የሚሰራው ከአበባ ነው። ማር የሚሰራው ከአበባ ነው። ቀለሞች የተለያየ ህብረ ቀለም ውበት ያላቸው ልብስንም የሚያስጌጡ ሌላውም ነገር የሚያሳምሩ ቀለሞች ህብረ ቀለማት አረንጓዴ የምንበለው ቢጫ፣ ልዩ ልዩ ህብረ ቀለማት infinite ብለው ቀለምን ምሁራኑ በዘርፋቸው ይገልጹታል። እና ይህን ያህል ተብሎ እንኳ አይታሰብም። በዋናነት ደማቆቹ ሰባት ብለን እንዘረዝራለን፣ ግን ብዙዎች ናቸው። እና ህብረ ቀለማት የውበት መሰረት የሆኑ ህብረ ቀለማት ከዚህ ከጽጌ ከአበባ ይሰራል። መድኃኒትም ከዚህ ይሰራል። እንደገና ደግሞ በጎ መዓዛ እጅግ የሚመስጥ የአፍንጫ ቀለብ የአይን ቀለብ የሆነው አበባ ብቻ አይደለም፣ ቀለም ብቻ አይደለም። የአፍንጫ ቀለብ የሆነው መዓዛ እጅግ መሳጭ የሆነ መዓዛ ሽቶ ከዚህ ይሰራል። እነዚህ ነገሮች አሁን የሚሰሩበት አበባ የሚሰሩበት ጽጌ እየተባለ እንደሚታወቅ ሁሉ እመ አምላክ ወላዲተ አምላክ ፍሬ የማኅፀንሽን ፍሬ ቡሩክ ነው ተብሎ የተመሰገነው የሕይወት ፍሬ የሆነውን ክርስቶስን ሰጥታናለች። እኛም የሕይወት ፍሬ የምናፈራባት የሕይወት ፍሬ የምናገኝባት እናታችን ናት። ማር የሆነ ሕይወት ጣዕም የሚሰጥ ሌሎችን ሊጠቅም የሚችል ጣፋጭ የሆነ የማይጠገብ ሕይወትም የምናገኝባት ናት። ይህ ብቻ አይደለም። ውበት አሁን ውበት እመቤታችን አንዷ ውበታችን ናት። ስለዚህ መንፈሳዊ ሕይወት ያለው ሰው መንፈሳዊ ውበት አለው። መንፈሳዊ ውበትን የምንላበስባት ናት እና በዚህ ጽጌ በሚለው ውስጥ ጽጌና ፍሬ፣ ጽጌና ማር፣ ጽጌና አበባ ማነው ቀለም፣ ህብረ ቀለማት፣ ጽጌና መድኃኒት፣ ጽጌና በጎ መዓዛ አብረው ተያይዘው እንደሚታዩ ሁሉ ከልጇ ጋር አብራ የምትታሰብበት የእሷ መታሰብ ማለት በሌላ አነጋገር በእሷ ምክንያት ዓለምን እንዳዳነ አሁንም በዚህ በጾሟ ምክንያት እኛም የምንድንበትን በረከት እናገኛለን ብለን የምናስብበት ነው።
የተከበራችሁ ውድ ተመልካቾቻችን የጽጌ ጾምን አስመልክቶ ከምእመናን የደረሱን ጥያቄዎች መሰረት በማድረግ ከአባቶቻችን ጋር ያደረግነው ቆይታ ይህንን ይመስል ነበር። ጥያቄዎች ቢኖሯችሁ አባቶችን ጠይቀን ምላሽ የምንሰጥ ስለሆነ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው ጽሕፈት ቤታችን 7ኛ ፎቅ በመቅረብ ወይም በስልክ ቁጥሮቻችን ልታደርሱን ትችላላችሁ።
አሁን ከቀሪ ዝግጅቶቻችን ጋር አብራችሁን ትቆዩ ዘንድ እንጋብዛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።